በ2016/17 የግብርና የምርት ዘመን አሁን የምንገኘው በመስኖ ያለማናቸውን ቦታዎች እየጎበኘን ያለ ነው። አሁን ያለነው በደሴ ዙሪያ ወረዳ አባሶ በሚባል ቀበሌ ላይ ነው። እንደ ክልል በዚህ አመት በበጋ የመስኖ ስንዴ ልማት ከ250 ሺህ ሄክታር በላይ መሬት እናለማለን ብለን ነበር ያሰብነው። ያው እንደሚታወቀው በገጠመን አንዳንድ የሰላም አለመረጋጋት ችግር በተለያዩ ቦታዎች ተዟዙሮ ግብዓት በማቅረብና አርሶ አደሩን አስተባብሮ በክላስተር አደራጅቶ ከማሰራት አኳያ የነበረ ክፍተት በመኖሩ ሙሉ በሙሉ እቅዳችንን ማሳካት አልቻልንም። እስካሁን ድረስ እንደ ክልል ከ151 ሺህ ሄክታር በላይ መዝለል አልቻልንም።
ወሎ በዚህ አመት ከ35,570 ሄክታር በላይ የበጋ መስኖ ስንዴ በማልማት ከ719 ሺህ ኩንታል በላይ ምርት እናመርታለን ብለን ወደ ስራ እንቅስቃሴ ገብተናል። ብዙ የቅድመ ዝግጅት ስራዎች እና ለአርሶ አደሩ የግብአትና የቴክኖሎጂ ስናቀርብ ቆይተን በሰራነው ስራ አሁን ላይ ሆነን ወደ 26,698 ሄክታር ወይም ደግሞ የእቅዳችንን 75% የሚሆነውን የበጋ መስኖ ስንዴ ሸፍነናል።
በለሙባቸው አካባቢዎች አጠቃላይ አሰራሩን ጠብቆ በሙሉ ፓኬጅ ትግበራ ላይ እየተፈጸመ ነው። አብዛኛው በክልላችን በዚህ አመት ያለማ ነው የበጋ የመስኖ ስንዴ ልማት ስንመለከት ሁሉም በክላስተር የተሰሩ ናቸው። እንግዲህ ግብርናን የምናዘምንበት አንዱ አሰራር clusterization ነው። ይሄ ክላስተር እንደምታዩት አሁን የምንገኝበት ቦታ ላይ ከ170 ሄክታር በላይ መሬት ላይ ነው ያለነው። በጣም እንደምታዩት ሰብሉን በጥሩ ቁመና ላይ ይገኛል። በክላስተር አርሶ አደሩን አደራጅተው የግብርና ሙያተኞች አሁን በምታዩት የሰብል ቁመና ላይ አድርሰውታል።
ይህን የሸፈነውን የበጋ መስኖ ስንዴ እንግዲህ ምርትና ምርታማነት እንዲጨምር በመጀመሪያ ምርጥ ዘርና ማዳበሪያ ለአርሶ አደሩ እንዲደርስ አድርገናል። የእርሻ ድግግሞሽ ከሰራም በኋላ ዘሩም ከተዘራ በኋላ ደግሞ የአረምና የተባይ አሰሳ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። አረም በወቅቱ እስካሁን ባለን መረጃ መሰረት እስከ ሁለተኛ ድረስ የታረመበት አግባብ ነው ያለው። ከዙ ትይዩ የዋግ በሽታ አልፎ አልፎ የሚከሰትበትም ሁኔታ ስላለ እሱንም ኬሚካል አርሶ አደሮቻችን እንዲያገኙ በማድረግ በአንድ ማዕከል እያደራጀን አርሶ አደሩ በበጋ የተሻለ ምርት እንዲያመርት ለማድረግ ጥረት እያደረግን ያለ ነው። በሰራነውም ስራ እስካሁን ባለው የሰብል ቁመና የተሻለ የሰብል ቁመና አለ።
እንግዲህ ይህ የበጋ መስኖ ስንዴ ከተጀመረ 3-4 ዓመት እየሆነው ነው። Progress ኡ ደግሞ በጣም የሚያስደስት ነው። በክልላችን ከገጠመን የጸጥታ ችግር ጋር ተያይዞ ለማስፋት እንቅፋት ቢፈጥርም አሁን ላይ ቴክኖሎጂውን አርሶ አደሩ በመልመዱና አዋጭም እየሆነ ምርታማነትም እየሆነ ስለመጣ በማምረት ሂደት ውስጥ የገጠሙ ችግሮች እየተቀረፉ ማስተካከያ ስለተደረገበት ከግብርና ምርምር ጋርም በቅንጅት እየተሰራ ስለሆነ የምታዩት አይነት ሰብል ማምረት እየተቻለ ነው። በበርካታ ዞኖችም ተዘዋውረን ስንመለከት በእንደዚህ አይነት የሰብል ቁመና ነው የምናገኛቸው። የተሻለ የሰብል ቁመና ያላቸውም አሉ። አሁን የምታዩት በጣም በክላስተር ዝም ብሎ ያለ ጥቅም ይውል የነበረን መሬት በበጋ በእንደዚህ አይነት መንገድ ስንዴ እያለማ እንገኛለን። ይሄ ለክልላችን ትልቅ የግብርና ትራንስፎርሜሽን ነው ተብሎ የሚወሰድ ነው።
ካቀድነው እቅድ በላይ በተለይ በምርት በማሳካት ረገድ እናሳካለን ብለን አቅደን እየሰራን ያለንበት ሂደት ነው ያለውና የሰብል ቁመናውም ጥሩ ነው። አርሶ አደሩ በደንብ ቴክኖሎጂውን ተላምዶታል። የቆላማዎቹ አካባቢዎች ደግሞ አሁን እየሰበሰቡ ነው ምርት። ለምሳሌ እናርጎባ አካባቢ ላይ ምርት ተሰብስቧል። እዚህ አካባቢ ላይ እንግዲህ ካቀድነው በላይ per ሄክታርም እያመረትን ነው። እስካሁን ባለው እኛ ያቀድነው 35 ኩንታል per ሄክታር ነበር። አርጎባ ላይ ግን 36 ኩንታል per ሄክታር ተገኝቷል ማለት ነው። ስለዚህ ካቀድነው እቅድ በላይ ምርት እናመርታለን ብለን እንጠብቃለን ማለት ነው።